አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ በጣፋጭ ጉዞ የምትወዱትና የምታከብሩትን ወጣቱን ዳዒ ሚሻሪ አልኸራዝ እነሆ ልዩ የረመዳን ስንብት ልዩ መሰናዶ ይዘንላችሁ መጥተናል። ኢንሻአላህ በአላህ ፍቃድ ጣፋጩ ጉዞ የህይወት ምርጡ ገጽታ የሚለውን ፕሮግራም ከረመዳን በኋላ የሚቀጥለው መሆኑን በአላህ ፍቃድ በዚሁ አጋጣሚ ለመግለጽ እንወዳለን። በቀጥታ ወደ ልዩ የሼክ ሚሻሪ አልኸራዝ ዝግጅት።
كيف أعرف هل أنا من المعتقين أم لست من المعتقين؟ كيف أعرف هل أعتقت من النار أو ما أعتقت من النار؟ والله شوف، في الحقيقة ما في شيء أكيد، ما في شيء مضمون، هذا علم غيب، لكن في علامات، في إشارات، يعني في دلالات معينة تبين هل أنت من المعتقين أو لست المعتقين. العلامة الأولى، إذا أعتقت من النار فإن شاء الله حالك بعد العتق أفضل من حالك قبل العتق. ما معنى هذا الكلام؟ إذا كان الإنسان بعيد عن الله تبارك وتعالى ثم أقبل عليه وبدأ يدعو للعتق، فإنه بعد أن يعتق سوف يصلح حاله مع الله تبارك وتعالى أكثر مما كان قبل العتق.
እንዴት ነው ከእሳት ነፃ መውጣቴንና አለመውጣቴን ማወቅ እችላለሁ? በመሰረቱ በዚህ ዙሪያ እርግጠኛ መሆን አይቻልም። ይህ ገይብ ነው፣ ኢልመል ገይብ የሩቅ እውቀት ነው። ነገር ግን ምልክቶች አሉ። ያንን የሚያመላክቱ ጠቋሚ ነገሮች አሉ። ያንን የሚያሳዩ ማስረጃዎች አሉ። አዎ፣ እነኚህ ምልክቶችና ማስረጃዎች ነፃ ከወጡት ነህ ወይስ አይደለህም የሚለውን ለይተው ያሳዩሃል። የመጀመሪያው ምልክት ከእሳት ነፃ ከወጡት ከሆንክ ሁኔታ አውሃልህ ከእሳት ነፃ ከተባልክ በኋላ ያለው ነፃ ከመባል በፊት ካለው ሁኔታና አህዋልህ የተሻለና በላጭ ይሆናል። ምን ማለት ነው እንዲህ ማለት? አዎ፣ ምን ማለት መሰላችሁ? ለምሳሌ አንድ ሰው ከአላህ የራቀ፣ በትክክል እሱን የማይገዛና የማይታዘዝ ከነበረና ወደ አላህ መቃረብ ጀምሮ ከሆነ ከእሳት ነፃ ከወጣ በኋላ የሚኖረው ሁኔታ አውሃል ከመጀመሪያው የተሻለና በላጭ በሆነ መልኩ ወደ አላህ የተቃረበ ለእርሱ ታዛዥና ተገዥ ይሆናል። ሁለተኛው ምልክት ለአላህ ታዛዥ መሆን የማይከብደው መሆኑ። ለምሳሌ በመጀመሪያው የፈጅር ሶላት የሚነሳና የሚሰግደው በግድ በጣም እየተጫጫነውና እየከበደው ከነበረ አሁን ከእሳት ነፃ ከሆነ በኋላ በጣም ንቁና ቀልጣፋ ሆኖ በቀላሉ ወደ ሶላት ይነሳል። መጀመሪያ አይኑን ከተከለከለ እይታ ሰበር የሚያደርገው በጣም በትግልና በመከራ ከሆነ አሁን ግን በቀላሉ አይኑን ሰበር ማድረግ ይገራለታል። ሰውየው ወደ አላህ ፊቱን ስላዞረና ወደ እርሱ ስለተጠጋ አላህም እርሱን መታዘዝን ያገራለታል። ምክንያቱም ለዚህ ሰው አላህ ኸይር መልካምን ስለፈለገለት ከእሳት ነፃ አውጥቶ ከዚያ ታዛዥነትን አገራለት። አሊያም አንድ ሰው በቃ እኔ ከእሳት ነፃ አውጥቻለሁ እሳት አልገባም ብሎ የሚል ከሆነና እንዳሻው ወንጀል የሚሰራ ከሆነ አደጋ ነው። ሲጀምር ከእሳት ነፃ መውጣትን አንተ የምታውቀው ነገር የለም፣ እርግጠኛ መሆን አትችልም። ይህ ገይብ የሩቅ ስውር እውቀት ነው። ደግሞም አላህ ሱብሓነሁ ወተዓላ እንዲህ አይነቱን በእርሱ ላይ ሽወዳ መፈጸም ለሚያግድ ሰው ከእሳት ነፃ መውጣትን አይገጥመውም እኮ። እንዴት ነው በአላህ ላይ ሸፍጥ መስራት የምትችል? እንዴትስ ነው አላህን መሸወድ የምትችል? እናም ከእሳት ነፃ ከተባልክ በኋላ የሚኖርህ ሁኔታና ተጨባጭ ከዚያ በፊት ከነበረው የበለጠና ያማረ የተስተካከለ ይሆናል። ሶስተኛውና የመጨረሻው ምልክት፣ በነገራችን ላይ ብዙ ምልክቶች አሉ። እኔ ግን አጠር አድርጌ ጠቅልሌ ነው የማቀርብላችሁ። አዎ፣ አንዳንዴ ሁሌ ሁሉ ሰው ላይ ይታያል ማለት አይደለም፣ ግን አልፎ አልፎ አላህ ሱብሓነሁ ወተዓላ ከእሳት ነፃ ያወጣቸውን ሰዎች ፊታቸው ላይ ብርሃንን ያለብሳቸዋል። ኑር ነው፣ ልብ በሉ፣ ንጣት ወይም ቅላት አይደለም። ፊቱ ላይ የሚንጸባረቅ ኑር ነው። በፊቱ ላይ የሚነበብ ደስተኛነት፣ ዘና ፈታ ያለ ፊት ይታይበታል። ፊቱ ሲታይ ከመጀመሪያው የተሻለና ደስ የሚል ፊትና ገጽታ ይኖረዋል። መሐመድ ቢን ሲሪን ገበያ ሲመጣ ከቀኝም ከግራም በሰልፍ በሰልፍ በመሆን ሰዎች ያጅቡት ነበር። እርሱን ለማየትና ለማጀብ ይሽቀዳደሙ ነበር። ታዲያ እሱ ላኢላሃ ኢለላህ ይል ነበር። ከሰለፎች ሷሊሆች መካከል አንዱ ሰዎች ሲመለከቱት ይህ ሰው አይደለም የተከበረ መልአክ ቢሆን እንጂ በማለት የነቢዩ ዩሱፍን ውበት ሲያደንቁ ሴቶች የተናገሩትን የአድናቆት ቃል ይሉ ነበር። ሌላም እንዲሁ ከሰለፎች መካከል አንዱ ወደ መስጂድ ሲገባ በመስጂድ ውስጥ ቁጭ ብሎ ሐዲስ እያስተማረ ያለ ዓሊም ሲመለከተው የሌሊት ሶላቱ ያማረ ሰው ቀን ላይ ፊቱ ያማረና ማራኪ ይሆናል በማለት አድናቆትና ክብሩን ይገልጽለት ነበር። ከሰዎች ሁሉ እጅግ ውብና ማራኪው ባለ ሙሉ ኑር ባለቤት ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ናቸው። ረሱል ሰለላሁ ዐለይሂ ወሰለም ለጌታቸው ፍጹም ታዛዥና ተገዢ ከመሆናቸው የተነሳ ፊታቸው ልክ እንደ 14ተኛ ሌሊት ጨረቃ በድር ማብረቅረቅን ያብረቀርቅ ነበር።
አንድ ታሪክ ላጫውታችሁ። አስታውሳለሁ እንዲሁ በ10ቱ የመጨረሻዎቹ የረመዳን ቀናቶች ላይ ለስሁር እንሰበሰብ ነበር። በመካ ሐረም ነው የምንሰግደው። እናም ከዕለታት አንድ ሌሊት ከ10ቱ የመጨረሻዎቹ ሌሊቶች በአንዱ ሌሊት አንድ ወጣት ከኛ ጋር ተቀላቀለና ተቀመጠ። ፊቱን አተኩሬ ተመለከትኩት፣ ለየት አለብኝ። ከዚያም ከጀማዎቹ አንዱ እኔን የሚታየኝ ይታይሃል ወይም አስተውልሃል አልኩት። አዎ አለኝ። በቀኜ በኩል የተቀመጠውንም ጠየቅኩት። አዎ አለኝ። ወላሂ ምን እንደሰራ ምን ብሎ ዱዓ እንዳደረገ አላውቅም። ብቻ ፊቱን ስንመለከተው ከዛን ቀን በፊት የነበረው ፊቱ አልነበረም። ሙሉ በሙሉ ለውጥ ይታይበት ይነበብበት ነበር። እርግጠኛ ሆነን የምናገረው ነገር ባይኖርም ተቀባይነት አግኝቷል ብለን እንከጀለታለን፣ እንመኝለታለን። ይህ በፊት ላይ የሚነበብ የሚታይ ኑር ከምልክቶቹ አንዱ ምልክት ነው። በመጨረሻም አደራ አደራ የምላችሁ ነገር ቢኖር ከእሳት ነጻ ሳትወጡ ረመዳን እንዳይወጣ ታገሉ፣ ጣሩ፣ የምትችሉትን ስሩ። ረመዳን አግኝታችሁ ይህ እድል እንዳያመልጣችሁ። ነቢዩ ሰለላሁ ዐለይሂ ወሰለም ያሉትን እንዳትረሱ። ረመዳን አግኝቶ ያልተማረለት ከአላህ ራህመት ይባረር ነው ያሉት። አደራ አደራ ተጠንቀቁ። ረመዳን አግኝታችሁ ከእሳት ነጻ ሳትባሉ እንዳያመልጣችሁ። አላህን ከቀልብ ችክ ብለህ ደጋግመህ ደጋግመህ ለምነው።
إلا ملك كريم. وكان السابقون الواحد منهم من نور وجهه يدخل المسجد فيقول المحدث الذي يحدث: من حسنت صلاته بالليل حسن وجهه في النهار. ينقطع عن الدرس ويتحدث عن الشخص الداخل. وكان أحسن الناس وجها وأكملهم نورا هو رسول الله صلى الله عليه وسلم. كان وجه رسول الله صلى الله عليه وسلم من الطاعة يتلألأ كأنه مذهبة، وكان كأنه ورقة مصحف صلوات ربي وسلامه عليه. أذكر قصة مرة كنا في العشر الأواخر في رمضان، وكنا يعني نجتمع عند السحور، نصلي في الحرم في مكة ونجتمع عند السحور. سبحان الله، يوم من الأيام في ليلة من ليالي العشر الأواخر دخل واحد من الشباب وجلس معانا. نظرنا في وجهه فقلت لمن بقربي: هل ترى ما أرى؟ قال: إي والله. أقول الثاني اللي على يساري: ما تلاحظ وجهه تغير؟ يقول: إي والله وجهه تغير. ما أدري ماذا قال، ما أدري ماذا دعا، إلا أن وجهه غير الوجه الذي ذهب به في اليوم الذي قبله، مستنير. نرجو له ذلك ولا نجزم بشيء إلا أن هذه من العلامات. ختاما، الله الله أن تعتق من النار. تصرف، افعل ما تستطيع. لا يمكن أن يتجاوز رمضان وأنت لم تعتق. يقول النبي عليه الصلاة والسلام: رغم أنفه من أدرك رمضان فلم يغفر له. فانتبه إلى ألا يفوت هذا الشهر بلا عتق. لح على الله عز وجل دعاء من كل قلب.